ኤፌሶንን መጽሐፍ ስንጀምር ለሁለት ከፍለን ነበረ ስንነጋገር የነበርነው። የመጀመሪያዎቹ ሶስቱ ምዕራፎች ትምህርታዊ ሐሳብ የያዙ፣ doctrinal ነገር የሚናገሩ፣ የጠለቀ እግዚአብሔር ለእኛ የሰራውን ስራ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እኛን ለማዳን ያደረጉትን አስገራሚ ነገር ነው በደንብ ስንማር የነበርነው። ዛሬ ደግሞ ተግባራዊ ወደ ሆነው ምዕራፍ ነው የምንመጣው። ዛሬ ምዕራፍ 4ን ስንጀምር ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ላይ በሰፊው የምናየው እኛ የምናደርገውን doctrine ነው። አሁን duty ላይ መተናል ማለት ነው። ትምህርት ነበረ፣ አሁን ተግባራዊ ህይወት ላይ መተናል። በአጭር ቃል የራሴ ትርጉም ነው። ምንድን ያልኩት? ከምዕራፍ 1 እስከ ምዕራፍ 3 እግዚአብሔር እንዴት ያለ ደህንነት እንደሰጠን ወይም እግዚአብሔር እኛን ያዳነበት መንገድ የተገለጠበት ክፍል ነው። ሁለተኛው ዛሬ የምናየው ደግሞ እኛ ደግሞ ራሳችንን የምናድንበት፣ በዚህ ሐሳብም ልንረዳው እንችላለን። የእግዚአብሔር ድርሻን ነው ያየነው። እግዚአብሔር እኛን እንዴት አድርጎ እንዳዳነን፣ ኃጢአተኞች የነበርን እንዴት በክርስቶስ ሞት ልጆቹ እንዳደረገን ነው ስንማር የነበርነው። አሁን ደግሞ ይሄ እኛ የምንሰራው part ደግሞ አለ፣ ደህንነታችንን ሙሉ ለማድረግ። አንዳንድ ጊዜ በጸጋው ነው የዳንነው እንላለን። እውነት ነው። በቃ ጸጋው አድኖኛል ብለን ግን ዝም ብለን እንዳንኖር፣ ዝም ብለን እንዳንመላለስ፣ በጸጋው ብንድንም በእምነት በኩል እኛ ደግሞ የሚጠበቅብን ነገር አለ። የኛ ስራ አለ፣ የኛ ድርሻ አለ፣ የኛ ኃላፊነት አለ። ሐዋርያው ጳውሎስ በሁለት ከፍሎ ነው ብዙ ቦታ የሚናገረው። እግዚአብሔር ያደረገውን ከተናገረ በኋላ እኛ ደግሞ የምናደርገውን ይናገራል። ስለዚህ እግዚአብሔር እኛን ያዳነበትን መንገድ አይተናል። አሁን ደግሞ እኛ ራሳችንን የምናድንበትን መንገድ ነው የምናየው ማለት ነው። ከዛሬ ጀምሮ በሚቀጥሉት ሳምንታት እኛ ራሳችንን እንዴት ነው የምናድነው? እግዚአብሔር እኛን በማዳን ስራ ውስጥ የከፈለውን ታላቅ መስዋዕትነት፣ አስደናቂውን የማዳን ስራ፣ ሩቅ የነበርነውን አቅርቦ፣ ጥል የነበረውን የጥል ግድግዳ አፍርሶ፣ ሊዋሃዱ የማይችሉትን አዋህዶ፣ አስገራሚ የማዳን አገልግሎት እግዚአብሔር ስለፈጸመ እኛ ደግሞ አሁን በተራችን የምንፈጽመው አለ ማለት ነው። እኛ የሚጠበቅብን የኛ ስራ፣ የኛ ድርሻ አለ። ስለዚህ ከምዕራፍ 4 ጀምሮ እስከ ምዕራፍ 6 ያለውን ስንማር እንደ መጀመሪያዎቹ ምዕራፎች ብዙ ላያነቃቁን ይችላሉ። በጣም እየተደነቅን እየተገረምን እንደሰማነው ላይሆን ይችላል። አብዛኛው የሚመጣው እኛኑ ነው፣ እኛን ነው challenge የሚያደርገን፣ የእኛን ድርሻ የእኛን ህይወት የሚፈትሽ ስለሆነ እንደሱ ላይሆን ይችላል። ስለዚህ ምዕራፍ 4ን አውጥተን ሁለት ሶስት ቁጥሮችን ነው ዛሬ የምንማረው። ምዕራፍ 4 ቁጥር 1 እስከ 3 ያለውን ለእግዚአብሔር ቃል አክብሮት በእግሮቻችን ቆመን አንብበን ይሄንን ቃል ነው ከምዕራፍ 4ም memorize ማድረግ ያለብን። ቁጥር 1 እስከ ቁጥር 3 ያለውን በቃላችን ለመያዝ እንሞክራለን። እንደዚህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። አብረነው እንበለው ይሄን ቃል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እግዚአብሔር ይባርካችሁ። ተቀመጡ። ተግባራዊ የሆነውን ሕይወት በጥልቀት የምናየው ከዚህ አሁን ከጀመርነው ከምዕራፍ 4 ቁጥር 1 ጀምሮ እስከ ምዕራፍ 6 የመጨረሻው ቁጥር ድረስ እኛ የምናደርገውን ነገር ነው የሚነግረን ማለት ነው። ስለዚህ ምዕራፍ 3ን ሲጨርስ ጳውሎስ የጨረሰው አሜን በሚል ቃል ነው። ለአምላኩ ለእግዚአብሔር ተንበርክኮ ጸልዮ አመስግኖ ክብር ይገባዋል ብሎ በአሜንታ ነው የዘጋው። ምዕራፍ 4ን ሲጀምር ደግሞ በልመና ነው የሚጀምረው። በአሜን ዘግቶት አሁን ደግሞ በልመና ይጀምራል። የሚለምንበት ምክንያት እግዚአብሔር የሰራው ስራ አስደንቆት፣ እግዚአብሔር ያደረገው ማዳን ገርሞት፣ ሊሆን የማይችል ነገር ሆኖ የአይሁድና የአሕዛብ ውህደት አስደንቆት ሩቅ የነበሩ ቀርበው በጥል ግድግዳ ማዶ የነበሩ ግድግዳው ፈርሶላቸው በኃጢአት ምክንያት ሙት የነበሩ ዲያናንና አርጤምስን ያመልኩ የነበሩ በክርስቶስ ከጣዖት አምልከው ነፃ ወጥተው እግዚአብሔርን ወደ መከተል ሕይወት የመጡ ሰዎች የተሰራላቸው ስራ አስደንቆት እሱ የበራለት ብርሃን እሱ የታየለት እውነት አስገርሞት እነዚህን ወገኖች ይለምናቸዋል። እግዚአብሔር እንዴት ባለ ጥሪ እንደጠራቸው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ አስደናቂ ጥሪ አድርጎ ወደ ልጁ የፍቅር መንግስት አምጥቶ በሰማያዊ ስፍራ እንዴት አድርጎ እንደባረካቸው ያ በሰንሰለት ያለው ጳውሎስ ያንን አይቶ ተገርሞ በልመና ይህንን የመሰለ ጥሪ የተቀበላችሁ እናንተ፣ ይሄን በመሰለ አስደናቂ የማዳን ስራ የዳናችሁ እናንተ፣ ይሄን በመሰለ የክርስቶስ ፍቅር የተዋጃችሁ እናንተ ለጥሪው የሚገባ ኑሮ እንድትኖሩ እለምናችኋል። በልመና ይጀምራል። ካሁን በኋላ የምናያቸው ክፍሎች ሁሉ በልመና መንፈስ ጳውሎስ ቁጥር 1 ላይ የለመነውን ልመና እያጸናው ነው የሚሄደው፣ እያጸናው ነው የሚሄደው፣ እያጸናው ነው የሚሄደው። የኤፌሶን አማኞች በዚህ የማዳን ስራ ክርስቶስን ደስ በሚያሰኝ ሕይወት እንዲመላለሱ ከልቡ ይማጸናል። ምናልባት መገለጡን የተቀበለው ይህንን ብርሃን ያየው ይህንን የማዳን ምስጢር ተገልጦለት ተሰውሮ የነበረውን እውነት አይቶ እግዚአብሔር እንዴት ባለ ክብር በክርስቶስ ኢየሱስ በመንፈሳዊ በረከት ባርኮ ሕዝቡን እንዳነሳ እያየ ደስታው ደስታቸው እንዲሆን፣ እሱ ያየውን እውነት እንዲያዩ፣ እሱ የበራለት ብርሃን እንዲበራላቸው፣ ያ ብቻ ሳይሆን በዚህ አስደናቂ ጥሪ ውስጥ የነሱ ድርሻ እንደዚህ አይነት ጥሪ ቀርቦላቸው፣ እንደዚህ አይነት ግብዣ መጥቶላቸው፣ እንደዚህ አይነት ማዳን በሕይወታቸው ሆኖላቸው ለዳኑለት ለዚህ እውነት የሚገባ የሕይወት ምልልስ ከሌላቸው ከንቱ እንደሆነ ስለሚያውቅ መጠራታቸውን የሚመጥን ሕይወት እንዲኖሩ፣ ከጥሪያቸው እኩል እንዲኖሩ፣ የጥሪያቸውን ከፍታ አሳይቷቸው በሰማያዊ ስፍራ በክርስቶስ ኢየሱስ ተባርካችኋል፣ አድራሻችሁ በሰማይ ነው ብሎ በሰማይ የሚኖር ዜጋ ደግሞ እንዴት መመላለስ እንዳለበት በጥልቀት ይመጣበታል። አመላለሳቸው፣ አወጣጥ አገባባቸው፣ አኗኗራቸው ከጥሪያቸው ጋር match እንዲያደርግ፣ ከጥሪያቸው ጋር balance እንዲያደርግ፣ እንደተጠሩበት ጥሪ መጠን እንዲመላለሱ ይለምናል። ይታያችሁ እስቲ አንድ መስሪያ ቤት ውስጥ አንድ ሰው ተቀጥሮ ስራ ቢጀምር መስሪያ ቤቱ ያስቀመጠው የስራ ህግ ይኖራል አይደለ? Manual አለው። በሰዓቱ ገብቶ በሰዓቱ clock in አድርጎ የሚሰጠውን assignment ፈጽሞ በሰዓቱ clock out አድርጎ እንዲወጣ ሰራተኛው ይጠበቃል። ግን እንደፈለገ ቢመጣ አንድ መስሪያ ቤት ውስጥ ተቀጥሯል። Already ሰራተኛ ነው፣ ደሞዝ ይሰጠዋል፣ ቼክ ይመጣለታል። ግን እንደፈለገ ቢኖር ሲፈልገው 4 PM ይመጣል፣ ሲፈልገው 5 PM ይመጣል። እዛ መስሪያ ቤት ውስጥ መቀጠል ይችላል? ቴዲ፣ አንተ መስሪያ ቤት እንደዛ አይነት ሰራተኛ ቢኖር ይቀጥላል? በህይወቴ አንዴ በጣም የተጸጸትኩት ወይም ብዙ ባይሆን የሆነ አንድ ጓደኛዬ ሲያገባ ሰርግ ላጅበው ከሚወጣበት ቤት ወደ ሲኤምሲ ወደ ጉርድ ሾላ አካባቢ ላጅበው ሄድኩ። ሲሄድ ከሰርጉ በኋላ ወደ ዝዋይ እሄዳለሁ ብዬ ስላሰብኩ ጂንስ ሱሪና ጃኬት ለብሼ፣ መንገደኛ ነኝ፣ በአውቶቢስ ነው የሚሄደው። Suit ለብሼ ከሚሄድ ብዬ ስገባ እዛ ሰርግ ላጅበው ስገባ ቤት ውስጥ ያሉ ሁሉ suit ለብሰው አምሮባቸው ክራባት አድርገው ነው የተቀመጡት።
የደነገጥኩት ድንጋጤ ምን ነካኝ? እንደውም እዛ ቤት አንዴ ከሰሎሜ ጋር ሄደን አልበም እያየን ሰርግ ቤት እንደዚህ ይመጣል አለች። ሰርግ ቤት የማይመጥን ልብስ ለብሰህ ነው ያለኸው፣ ምን ነክቶሃል ብላኛለች። የሚመጥን አለባበስ እንኳን አለ ማለት ነው። ሰርግ ቤት ስንሄድ አይደል እንዴ? ለሰርጉ የሚመጥን ሁኔታው ጋራ ማች የሚያደርግ። ጳውሎስ እያለ ያለው ደህንነታችን በጣም አስደናቂ ነው። በከፍታ ላይ በባርኮቱ እግዚአብሔር ባርኮ ሰማይ አስቀምጦናል። ሰማያዊ ዜጋ እንደፈለገ አይመላለስም ነው የሚለው። ስለዚህ በሰማያዊ ዜግነት ምድር ላይ ሲኖር አንድ አማኝ እንዴት ነው መመላለስ ያለበት ይላል። በተጠራችሁበት ጥሪ ማለት ከምዕራፍ 1 እስከ ምዕራፍ 3 በዘረዘርኩት አስደናቂ የሥላሴ ማዳን ውስጥ፣ አስደናቂ የአብ የወልድ የመንፈስ ቅዱስ ስራ ውስጥ ያንን የመሰለ መስዋዕትነት ተከፍሎ፣ ያንን የመሰለ ማዳን ሆኖ፣ ያንን የመሰለ ህይወት ተለቆ፣ ያንን የመሰለ በረከት አስደናቂ ነገር ሆኖ ምልልስ ግን ከንቱ ከሆነ፣ ያንን ጥሪ meet የሚያደርግ ስታንዳርዱን የጠበቀ ካልሆነ ዋጋ የለውም። ስለዚህ ምንድን ነው የሚለው ቁጥር 1 ላይ? በተጠራችሁበት መጠራት እንደሚገባ ተመላለሱ ይላል። እግዚአብሔር የተባረከ ይሁን። በተጠራችሁበት መጠራት፣ ጥሪያችን አስደናቂ ነው። ሁሉ ነገር ስታንዳርድ አለው አይደለም? ቅድም እንዳልኳችሁ አንድ መስሪያ ቤት ውስጥ ከገባን ጀምሮ መስሪያ ቤቱ ያስቀመጠውን ሕግ የሚመጥን ህይወት መኖር አለብን አይደለ? ልክ ነኝ አይደል? ስርዓት አለው ሁሉም ነገር። መንፈሳዊውም ነገር የምልልስ ስርዓት አለው። የአካሄድ ስርዓት አለው። የአረማመድ ስርዓት አለው። እኔ እንዳገባው አዲስ አበባ ገርጂ አካባቢ ቤት ተከራይተን መብራት ኃይል አካባቢ መኖር ጀመርንና የሰርጌ ሰሞን መጽሐፍ ማሳተም ነበረብኝ፣ መጽሔትም ማሳተም ነበረብኝና ፕሮፎርማ ነው የሚባለው እንደሱ ማተሚያ ቤቶች እየሄድኩኝ እየሰበሰብኩ ቆየውና ምሳ ሰዓት አንድ ጓደኛ አለኝ፣ በጣም የምወደው ጓደኛዬ፣ ደወልኩለት፣ ምሳ እንብላ አልኩት። ከዛ እሺ ብሎ መጣ። ፒያሳ አካባቢ ተገናኝተን ልክ ምሳ ቀርቦ እየበላ ለካ አግብቻለሁ፣ ረስቻለሁ። ሚስቴ ደወለች። እሷ ቤት ምሳ አዘጋጅታ ለካ ካገቡ እንደፈለጉ ውጭ መብላት የለም የለም፣ ስርዓት አለው፣ ስርዓት አለው። ደነገጥኩ። እየበላው እንደሆነ አልነገርኳትም። በቃ መጣው ነው ያልኳት። አግብተው ትዳር ይዘው እንደፈለጉ መኖር አይቻልም አይደል እንዴ? እንደፈለጉ እያመሹ፣ እንደፈለጉ እየሆኑ፣ እንደፈለጉ ውጭ እያደሩ ትዳር አለ እንዴ? አይፈርስም ያ ትዳር? መንፈሳዊውም ነገር ስርዓት አለው ልላችሁ ነው። ሐዋርያው ጳውሎስ ለጥሪያችሁ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ለተገለጠው ጥሪ ተመጣጣኝ የሆነ የህይወት ዘይቤ ይኑራችሁ እናንተ በኤፌሶንና በአካባቢው ያላችሁ ቅዱሳን ብሎ የጠለቀ ነገር ያቀርብላቸዋል። የሚገርመው የኤፌሶን ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 focus ኡ ምልልስ ነው። ሶስቱም ምዕራፎች እንዴት መኖር እንዴት መመላለስ እንዳለብን በጥልቀት ነው የሚነግሩን። እንዴት መመላለስ እንዳለብን እነዚህን ሶስቱን ምዕራፎች summarize ስናረጋቸው በአራት ልንከፍለው እንችላለን። እንዴት ነው መመላለስ ያለብኝ? እግዚአብሔር በዚህ አይነት ጥሪ ከጠራኝ ለዚህ ጥሪ የማሳየው ምላሽ ምን አይነት ነው ብለን ካልን የመጀመሪያ አሁን የጀመርነው አሁን ያየነው በአንድነት ህይወት ነው መመላለስ ያለብን።
Unity፣ አንድነት። ለጥሪያቸው የሚመጥናቸው ኑሮ አሁን ባነበብነው ክፍል ላይ የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ። አንድነት ጠብቁ። ምክንያቱም አንድነት ተሰርቷል ብሎ ነው የጮኸው። ሐዋርያው ጳውሎስ እኮ ተገለጠልኝ የሚለው ሚስጥር የአሕዛብ መዳን ሳይሆን አሕዛብና አይሁድ አንድ መሆናቸው ነው። የአሕዛብ መዳን ኢሳይያስም ተንብዮታል፣ ሆሴም ተንብዮታል። ጳውሎስም ሐዋርያት ሥራ ላይ ተናግረዋል። እናንተ ካልሰማችሁ ወደ አሕዛብ እንሄዳለን በነቢዩ በኢሳይያስ እንደተባለው ብሎ አንስቶታል። የአሕዛብ መዳን ተብሏል። ግን ሚስጥር ብሎ የሚለው አሕዛብ ከአይሁድ እኩል መሆናቸው፣ እኩል መውረሳቸው። ስለዚህ አንድነት ተሰርቷል፣ ውህደት ሆኗል። የጥል ግድግዳ የለም፣ ልዩነት የለም፣ ባሪያ ጨዋ፣ አሕዛብ አይሁድ የለም፣ አንድ ነው ያለው ብሎ ላለው ይሄ ትምህርቱ በሚገባ አንድነትን ጠብቀው እንዲኖሩ ከቁጥር 1 እስከ ቁጥር 16 ያነሳል ጳውሎስ ስለ አንድነታቸው፣ በአንድነት ስለ መመላለስ በነዛ 16 ቁጥሮች ውስጥ በሰፊው ይጠቅሳል። እሱን በጣም ሰፊ ጊዜ የምንወስደው በእነዚህ ቁጥሮች ውስጥ ነው ሐዋርያው ጳውሎስ በሰፊው ያነሳው። ሁለተኛ የሚያነሳው በንጽህና ሕይወት ተመላለሱ ነው የሚለው። በአንድነት ሕይወት ተመላለሱ ብሎ ቀጣይ የሚገባበት ሐሳብ በንጽህና ሕይወት፣ ይሄን ምዕራፍ 4 ከቁጥር 17 ጀምሮ እስከ ምዕራፍ 5 ቁጥር 17 ድረስ የምናየው ሐሳብ በንጽህና ምን በሉ? ተመላለሱ። ስለ መመላለስ ነው የሚያወራው። እዚሁ ክፍል ውስጥ ሁለተኛ የምናነሳው ክፍል ላይ ምዕራፍ 5 ቁጥር 1 ላይ እንግዲህ ክርስቶስ የመዓዛ እና የተወደደ መስዋዕት አድርጎ ራሱን እንዳቀረበ እርስ በርሳችሁ በፍቅር ምና በሉ? ተመላለሱ። መመላለስ ነው የሚያወራው፣ ተመላለሱ በፍቅር። ስለዚህ በንጽህና መመላለስ ውስጥ በፍቅር መመላለስ የሚል አለ። ሁለተኛ ደግሞ የምታዩት በብርሃን መመላለስ የሚል አለ። ይህንን ምዕራፍ 5 ቁጥር 7 ጀምሮ ስታነቡ እንደ ብርሃን ልጆች ተመላለሱ የሚል ቃል አለ። ስለዚህ አሁንም ጳውሎስ በንጽህና ውስጥ የሚጠብቀው ህይወት የፍቅር ህይወትና የብርሃን ህይወት ያነሳል ማለት ነው። እንመጣበታለን። ሶስተኛ የሚያነሳው በመስማማት ተመላለሱ ይላል። በመስማማት የሚለው በአንድነት ተመላለሱ ከሚለው ለየት ያለ ነው። እዚህ ጋር በሰፊው የሚያመጣው ባልና ሚስቶችን፣ አባትና ልጅን፣ ባሪያና ሰራተኛን በመስማማት ምን በሉ? ተመላለሱ። ይሄንን በሚያነሳበት ክፍል ላይ ምዕራፍ 5 ቁጥር 17 ላይ በጥንቃቄ ተመላለሱ የሚል ቃል አለው። ዘመኑ ክፉ ነውና ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥንቃቄ በጥበብ ምን በሉ? ተመላለሱ። ስለ መመላለስ ነው የሚጮኸው ማለት ነው ጳውሎስ። ምልልስን ነው ደጋግሞ ደጋግሞ የሚያነሳው። በኋላ የምንመጣበት መጨረሻ ላይ ትምህርታችንን የምናጠቃልለው በድል ህይወት ተመላለሱ የሚል ነው። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው ስለሚል፣ ስለዚህ የምናነሳው በድል ህይወት ስለመመላለስ ይሆናል። በዛ ነው ትምህርቱን የምንጨርሰው። ዋችማኒ የኤፌሶንን መጽሐፍ በተመለከተ ሲጽፍ ለመጽሐፉ የሰጠው ርዕስ "Sit, Walk and Stand" የሚል ነው። ተቀምጠሃል ወይም ተቀመጥ ወይም ሂድ፣ walk አርግ፣ ቁም። እነዚህንም ሶስቱን ክፍሎች ያገኘው አንደኛው ምዕራፍ 2 ቁጥር 6 ላይ ሐዋርያው ጳውሎስ ለእነዚህ አማኞች ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር ምን አረገን? Sit ማለት ነው፣ አስቀመጠን፣ ተቀምጣችኋል የሚለውን ነው። አሁን የምናየው ደግሞ walk ነው የሚለው የእንግሊዘኛው። በተጠራችሁበት ጥሪ ምን በሉ? ተመላለሱ። Walk ስታረጉ በጥሪያችሁ መጠን ተመላለሱ። ሶስተኛው የምታዩት ምዕራፍ 6 ቁጥር 13 ላይ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም፣ stand፣ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ። ስለዚህ ተቀምጠናል በሰማያዊ ስፍራ። በሰማያዊ ስፍራ የተቀመጠ ሰው ደግሞ walk ማድረግ አለበት። Walk ያደርጋል፣ ይመላለሳል፣ ምልልስ ህይወት አለው። ደግሞ ክፉን ለመቃወም ምን ያደርጋል? ይቆማል። መቀመጥ፣ መመላለስ፣ መቆም ልንለው እንችላለን። ስለዚህ አሁን ከምዕራፍ 4 ጀምሮ የምናየው ምልልሳችን ደጋግሞ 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 ያነሳው የምልልስን ሐሳብ ነው። ስለዚህ ምልልሳችንን ከማየታችን በፊት ጥሪያችን ምን አይነት ጥሪ ነው? የተጠራነው ጥሪ በተጠራችሁበት መጠራት ነው የሚለው። በተጠራችሁበት መጠራት እንደሚገባ ምን በሉ? ተመላለሱ። ጥሪያችን የመጀመሪያው ለደህንነት ተጠርተናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የጠራን ለደህንነት ነው። ሁለተኛ ጢሞቴዎስ 1:9 ላይ ያዳነን ይልና በቅዱሱም አጠራር ምን ያደረገን? የጠራን ይላል። ያዳነን በቅዱሱም አጠራር የጠራን። ጥሪው ለደህንነት ነው። በጣም የሚገርም ነገር ነው ጢሞቴዎስ ላይ የሚናገረው። ለደህንነት ተጠርተናል፣ ለመዳን ተጠርተናል። ሁለተኛው የምታዩት ለእረፍት ተጠርተናል። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ምን በሉ ወደ እኔ። ጥሪ ነው። ለማረፍ ተጠርተናል። ወደ ጌታ ስንመጣ እረፍት ነው። የጥሪው አይነት እረፍት ያለበት ነው። ሰላም ያለበት ነው። ይሄንን ነው የሚነግረን። ሶስተኛ የምትመለከቱ ለህይወት ተጠርተናል። ይሄ በእርግጥ ከደህንነታችን ጋር የሚያያዝ ሐሳብ አለው። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ህይወት ተሻግረናል ብሎ አንደኛ ዮሐንስ 3:14 ላይ ህይወት ማግኘታችንን ይናገራል። አራተኛ የተጠራነው ለነጻነት ነው። ለነጻነት ነው፣ ለባርነት አልተጠራንም። ገላትያ 5:13 ላይ እናንተ ለአርነት ምን ብላችኋል? ተጠርታችኋል ይላል። ለምን ለአርነት ተጠርተናል? ከዛ ደግሞ አምስተኛ የምታዩት ለብርሃን የተጠራ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ከጨለማ ወደሚያስደንቅ ብርሃን ምን ያላችሁን የጠራችሁን። የተጠራ ነው ለብርሃን ነው። ጨለማ ውስጥ ነበርን፣ ድቅድቅ የሆነ ጨለማ ወደ ብርሃን ተጠርተናል። ስድስተኛ ለሰላም ነው የተጠራ ነው። አንደኛ ቆሮንቶስ 7:15 ላይ እግዚአብሔር ግን ለሰላም ጠርቶናል ይላል። እግዚአብሔር ግን ለሰላም ጠርቶናል። በተለይ ባላገባና ባላመነና ባመነ ባልና ሚስት መካከል ያለውን ነገር አንስቶ ነው እግዚአብሔር በሰላም ጠርቶናል። ስለዚህ እግዚአብሔር በሰላም እንድንኖር በሰላም ህይወት እንድንመላለስ ጠርቶናል። ሰባተኛ ለህብረት ተጠርተናል። ለህብረት fellowship ለማድረግ አንደኛ ቆሮንቶስ 1:9 ላይ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን ይላል። ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን፣ ለህብረት ተጠርተናል። ስምንተኛ ለቅድስና ተጠርተናል። የተጠራነው የተቀደሰ ህይወት እንድንኖር ነው። ጴጥሮስ ላይ እዛ ምዕራፍ 2 ቁጥር 9 ላይ ይሄ ሐሳብ አለ። ግን አንደኛ ጴጥሮስ 1:2 ላይ በመንፈስ እንዲቀደሱ ይታዘዙና በኢየሱስ የሆኑ ዘንድ የተጠሩ ይላል። ይህን ደብዳቤውን ሲጀምር ማለት ነው። እኛ አሁን ጳውሎስ የሚያነሳውና በሰፊው የምናየው በተከታታይ ጥቂት ሳምንታት የምናየው ዘጠነኛው ለአንድነት ተጠርተናል። ስንት እንድንሆን? አንድ እንድንሆን። አንድነት በእኛ የሚፈጠር አይደለም። ምዕራፍ 2 እና ምዕራፍ 3 ላይ አንድነቱ ተፈጥሯል ብሎ ነግሮናል። ግድግዳው ፈርሷል ብሎ ነግሮናል። ውህደት ሆኗል ብሎ ነግሮናል። ሩቅ ያሉ ቀርበዋል ብሎ ነግሮናል። ስለዚህ አንድነቱን ክርስቶስ ሊሰራው ወደድንም ጠላንም አንድነት ተፈጥሯል። እኛ ግን ይሄንን አንድነት መጠበቅ አለብን። የመንፈስ አንድነትን ለመጠበቅ ትጉ ይላል። መጠበቅ አለብን። እንዴት እንደምንጠብቅ ነው ጳውሎስ የሚነግረን። የጥበቃው ስራ ኃላፊነቱ የኛ ነው። ስለዚህ ይህን የመሰለ ግብዣ፣ ይህን የመሰለ ጥሪ እግዚአብሔር በክርስቶስ አማካይነት ወደኛ ካመጣልን በዚህ ጥሪ ስንኖር በአንድነት እንድንኖር፣ ይሄ አንድነት ወይም ይሄ አብሮነት፣ ይሄ ህብረት ዝም ብሎ የመጣ አይደለም። እንዲሁ የተፈጠረ አይደለም። ልብ በሉ። ይሄ አንድነት serious ነው። ጠብቁ ሲባል ምክንያት አለው። ዋጋ ስለተከፈለበት ነው። ይሄ አንድነት ዋጋ ተከፍሎበታል። ደም ፈሶበታል። ስጋው ተቆርሶበታል። ክርስቶስ ማለት ነው። ይህ አንድነት ሰማያዊ ነው። Unique አንድነት ነው። የሚገርም ነው።
በዚህ አንድነት ውስጥ የተለያየ ነገድ፣ የተለያየ ቋንቋ፣ የተለያየ ብሔረሰብ፣ የተለያየ ዜጋ ክርስቶስን በማግኘት አንድ የሆነበት አንድነት ነው። ስለዚህ ሰማያዊ ነው፣ ደግሞ መንፈሳዊ ነው። አንድነታችን መንፈሳዊ ውህደት ነው። ይህ አንድነት ሁሉንም እኩል ያደረገ አንድነት ነው። ልብ በሉ። አሕዛብንና አይሁድን ስንት አርጓቸዋል? አንድ አርጓቸዋል፣ ደግሞም እኩል አርጓቸዋል። አይሁድ ይበልጡ ነበረ። አይሁድ የተመረጡ ነበሩ። አይሁድ የእግዚአብሔር ቅዱስ ሕዝብ ነበሩ። አሁን ግን ያቀረ ሁሉ ሆነ፣ በክርስቶስ ለሚያምኑ ሁሉ ተሰጠ። ስለዚህ ሁሉም እኩል የሆኑበት አንድነት ነው። አሕዛብንና አይሁድን ያዋህደ አንድነት ነው። ይህ አንድነት በክርስቶስ የመስቀል ሞት ምክንያት የተገኘ አንድነት ነው። ስለዚህ አማኝ አንድ ሕዝብ ነው፣ አንድ ወገን ነው። በጣም ይገርማችኋል፣ አንድ ሰው ነው። በጣም unique ነገር ነው አንድነታችን። ሮሜ 12፣ አንደኛ ቆሮንቶስ 12 ላይ ስለ አካል ብልቶች ያወራል። ብዙ ብልቶች አሉ። እነዚህ ብልቶች ብቻቸውን አካል አይደሉም። እጅ የአካል ክፍል አይደለሁም ብትል ብልት መሆኗ አይቀርም። በአካል ውስጥ እስካለች ድረስ፣ ከአካል ተነቅላ ስትወጣ ግን የአካሉ ክፍል አይደለችም። ስለዚህ ቆሮንቶስ ላይ ጳውሎስ ጠለቅ አድርጎ ይናገራል። ዓይን እጅ አይደለሁም ብትል፣ እግር ዓይን አይደለሁም ቢል፣ ግን ሁሉም በአንድ አካል ውስጥ፣ እኔ ፊታችሁ ቆሜ ስታዩኝ ጤናማ አካል ያለኝ ሰው ሆኜ መቆም የቻልኩት ሁለንተናዬ እግዚአብሔር በሰራው ብልት የተገጣጠመ ስለሆነ ነው። እግዚአብሔር አዋቂ ነው። ብልቶቻችንን ያስቀመጣቸው ቦታው ራሱ unique ነው። ዓይን እዚህ ስር ቢሆን፣ እንደዚህ እያየን የምንሄድ ቢሆን ይመቻል እንዴ? ዓይናችን ቦታው ላይ ነው ያለው። እጃችን ሚዛን ጠብቀን የምናረገውን እንድናረግ ስንራመድ፣ እግራችንም ሲነሳ መሬት ሲነካ balance ኡን ጠብቆ፣ እግዚአብሔር አካልን ሲሰራ አሳምሮ ነው የሰራው። ስለዚህ ሁሉም ብልት በአካል ውስጥ ስራ አለው። ሁላችንም በክርስቶስ አካል ውስጥ ያለን ብልቶች ነን። አካሉ ክርስቶስ ነው። እኛ ግን የአካሉ ምንድን ነን? ብልቶች ነን። የማያስፈልግ ብልት የለም። የማይጠቅም ብልት፣ ሁሉም እኩል ሆነዋል ሲባል clergy ና laity የሚባል ቋንቋ የለም እዚህ አካል ውስጥ። የተቀባ ያልተቀባ የሚባል ቋንቋ የለም እዚህ አካል ውስጥ። ልብ በሉ። ሁሉም እኩል ነው። ሁሉም ካህን ነው። ሁሉም የተቀባ ነው። ሁሉም መንፈሱ አድሮበታል። አንዱን መንፈስ ነው ሁሉም የጠጣው። ስለዚህ እግዚአብሔር special የሚባል አካል የለው፣ ብልት የለው። Special ነው የሚባል ሰው የለው። ሁሉም በክርስቶስ እኩል ሆኖ ምዕራፍ 3 ላይ አንድነቱ ተፈጥሯል ብሎ ነግሮናል። ግድግዳው ፈርሷል ብሎ ነግሮናል። ውህደት ሆኗል ብሎ ነግሮናል። ሩቅ ያሉ ቀርበዋል ብሎ ነግሮናል። ስለዚህ አንድነቱን ክርስቶስ ነው የሰራው። ወደድንም ጠላንም አንድነት ተፈጥሯል። እኛ ግን ይሄንን አንድነት መጠበቅ አለብን። የመንፈስ አንድነትን ለመጠበቅ ትጉ ይላል። መጠበቅ አለብን። እንዴት እንደምንጠብቅ ነው ጳውሎስ የሚነግረን። የጥበቃው ስራ ኃላፊነቱ የኛ ነው። ስለዚህ ይህን የመሰለ ግብዣ፣ ይህን የመሰለ ጥሪ እግዚአብሔር በክርስቶስ አማካኝነት ወደኛ ካመጣልን በዚህ ጥሪ ስንኖር በአንድነት እንድንኖር፣ ይሄ አንድነት ወይም ይሄ አብሮነት፣ ይሄ ህብረት ዝም ብሎ የመጣ አይደለም። እንዲሁ የተፈጠረ አይደለም። ልብ በሉ። ይሄ አንድነት serious ነው። ጠብቁ ሲባል ምክንያት አለው። ዋጋ ስለተከፈለበት ነው። ይህ አንድነት ዋጋ ተከፍሎበታል። ደም ፈሶበታል።
ስጋው ተቆርሶበታል። ክርስቶስ ማለት ነው። ይህ አንድነት ሰማያዊ ነው። Unique አንድነት ነው። የሚገርም ነው። በዚህ አንድነት ውስጥ የተለያየ ነገድ፣ የተለያየ ቋንቋ፣ የተለያየ ብሔረሰብ፣ የተለያየ ዜጋ ክርስቶስን በማግኘት አንድ የሆነበት አንድነት ነው። ስለዚህ ሰማያዊ ነው፣ ደግሞ መንፈሳዊ ነው። አንድነታችን መንፈሳዊ ውህደት ነው። ይህ አንድነት ሁሉንም እኩል ያደረገ አንድነት ነው። ልብ በሉ። አሕዛብንና አይሁድን ስንት አድርጓቸዋል? አንድ አድርጓቸዋል፣ ደግሞም እኩል አድርጓቸዋል። አይሁድ ይበልጡ ነበረ። አይሁድ የተመረጡ ነበሩ። አይሁድ የእግዚአብሔር ቅዱስ ሕዝብ ነበሩ። አሁን ግን ያቀረ ሁሉ ሆነ፣ በክርስቶስ ለሚያምኑ ሁሉ ተሰጠ። ስለዚህ ሁሉም እኩል የሆኑበት አንድነት ነው። አሕዛብንና አይሁድን ያዋህደ አንድነት ነው። ይህ አንድነት በክርስቶስ የመስቀል ሞት ምክንያት የተገኘ አንድነት ነው። ስለዚህ አማኝ አንድ ሕዝብ ነው፣ አንድ ወገን ነው። በጣም ይገርማችኋል፣ አንድ ሰው ነው። በጣም unique ነገር ነው አንድነታችን። ሮሜ 12፣ አንደኛ ቆሮንቶስ 12 ላይ ስለ አካል ብልቶች ያወራል። ብዙ ብልቶች አሉ። እነዚህ ብልቶች ብቻቸውን አካል አይደሉም። እጅ የአካል ክፍል አይደለሁም ብትል ብልት መሆኗ አይቀርም። በአካል ውስጥ እስካለች ድረስ፣ ከአካል ተነቅላ ስትወጣ ግን የአካሉ ክፍል አይደለችም። ስለዚህ ቆሮንቶስ ላይ ጳውሎስ ጠለቅ አድርጎ ይናገራል። ዓይን እጅ አይደለሁም ብትል፣ እግር ዓይን አይደለሁም ቢል፣ ግን ሁሉም በአንድ አካል ውስጥ፣ እኔ ፊታችሁ ቆሜ ስታዩኝ ጤናማ አካል ያለኝ ሰው ሆኜ መቆም የቻልኩት ሁለንተናዬ እግዚአብሔር በሰራው ብልት የተገጣጠመ ስለሆነ ነው። እግዚአብሔር አዋቂ ነው። ብልቶቻችንን ያስቀመጣቸው ቦታው ራሱ unique ነው። ዓይን እዚህ ስር ቢሆን፣ እንደዚህ እያየን የምንሄድ ቢሆን ይመቻል እንዴ? ዓይናችን ቦታው ላይ ነው ያለው። እጃችን ሚዛን ጠብቀን የምናረገውን እንድናረግ ስንራመድ፣ እግራችንም ሲነሳ መሬት ሲነካ balance ኡን ጠብቆ፣ እግዚአብሔር አካልን ሲሰራ አሳምሮ ነው የሰራው። ስለዚህ ሁሉም ብልት በአካል ውስጥ ስራ አለው። ሁላችንም በክርስቶስ አካል ውስጥ ያለን ብልቶች ነን። አካሉ ክርስቶስ ነው። እኛ ግን የአካሉ ምንድን ነን? ብልቶች ነን። የማያስፈልግ ብልት የለም። የማይጠቅም ብልት፣ ሁሉም እኩል ሆነዋል ሲባል clergy ና laity የሚባል ቋንቋ የለም እዚህ አካል ውስጥ። የተቀባ ያልተቀባ የሚባል ቋንቋ የለም እዚህ አካል ውስጥ። ልብ በሉ። ሁሉም እኩል ነው። ሁሉም ካህን ነው። ሁሉም የተቀባ ነው። ሁሉም መንፈሱ አድሮበታል። አንዱን መንፈስ ነው ሁሉም የጠጣው። ስለዚህ እግዚአብሔር special የሚባል አካል የለው፣ ብልት የለው። Special ነው የሚባል ሰው የለው። ሁሉም በክርስቶስ እኩል ሆነዋል። እግዚአብሔር የሰራው እሱን ነው። ይህ ነው የአንድነታችን ጥንካሬ። እኔ ለእግዚአብሔር መንግስት የማስፈልገውን ያህል ያለ ማቋረጥ ቅዳሜ ቅዳሜ እየመጣች የምታጸዳው ቤቱን እህታችን ሙሉ በእግዚአብሔር መንግስት እኩል ድርሻ አላት። እኔ የምታየው እዚህ፣ የማይታዩ ግን በጓዳ ሻይ አፍልተው የሚያጠጡን እህቶቻችን፣ ወንድሞቻችን በእግዚአብሔር መንግስት ውስጥ እኩል ድርሻ አላቸው። ሁሉም የብልቱን ስራ ነው እየሰራ ያለ። እንደ ብልት እየተንቀሳቀስን ነው፣ እየጠቀምን ነው፣ አካሉ ማለት ነው። እግር የሚጠቅመውን ያህል እጅ ይጠቅመዋል። ለዚህ እኮ ነው አንዱ ብልት ሲደሰት ሌላው ሁሉ አብሮ ይደሰታል። መነጽር ገዝቼ አይኔ ላይ ሳደርግ ጥርሴ ይስቃል፣ ደስ ይለዋል። አይን ነው ግን መነጽር ያገኘው። ልብስ ስለብስ አካሌ ላይ ሳስገባ ሁለንተናዬ ሞቅ ይለዋል። ብልት ሁሉ ይስማማና የተደረገውን ነገር በጭብጨባ ይቀበላል። ውህደት አለ። ለአንዱ በሚደረግለት ነገር ጥሩ ሰዓት ሳደርግ እጄ ላይ፣ እጄ ብቻ አይደለም የሚደሰተው፣ ሁለመናዬ ይደሰታል። ብልት እንደሱ ነው። አንዱ ብልት ሲከብር ሌላው አብሮ ይከብራል። የአንዱ አማኝ ስኬት የሁሉም አማኝ ስኬት ይሆናል። አንዱ እግዚአብሔር አክብሮት ስናይ፣ ኑሮ ተሳክቶ ስናይ፣ ሆኖለት ስናይ፣ የአካል ስራ ስለሆነ ሁሉም ይተባበራል። ያ ነው አንድነትን መጠበቅ ማለት። የወንድሜ ደስታው የኔ ሲሆን፣ የወንድሜ ሐዘኑ የኔ ሲሆን፣ እንደ ብልት ሲያመው ሲያመኝ፣ ልብ በሉ፣ እግሬ እንቅፋት ሲመታው አይኔ ያለቅሳል። የብልት ስራ ነው እየሰራ ያለው። Unity አለ በአካሌ ውስጥ፣ ውህደት አለ። ይህ ህይወት የሚባለው ማንነት በሰውነቴና በብልቶቼ ሁሉ ውስጥ ያለውን አንድ ያደረገውን ስራ እንደሚሰራ የክርስቶስ ህይወት በውስጣችን ስላለ አንድ ያደረገን ያ ህይወት ነው፣ የጠጣነው ህይወት። ስለዚህ በእኔ ውስጥ ያለው የክርስቶስ ህይወት በእናንተ ውስጥ አለ። የእናንተ ህመም እኔን ሲያመኝ፣ የእናንተ ቁስል የኔ ቁስል ሲሆን፣ የእናንተ ችግር የኔ ችግር ሲሆን፣ የአካል ስራ እሱ ነው ማለት ነው። ሐዋርያው ጳውሎስ ጮክ አድርጎ የሚያወራው እሱን ነው። እንደ አካል የኛ እኮ unique ነው። ለዚህ ነው መንፈሳዊ ነው ያልኳችሁ። የኛ ውህደት ግን የማይፈርስ ነው። በደም ነው የተሳሰርነው። ኢየሱስ ያድናል። የደም ትስስር ነው። በእኔ ውስጥ ያለው የደም ዝውውር አንተ ውስጥ አለ። ያ ነው አንድነታችን ክቡር ነው የምላችሁ። አንድነታችን ቅዱስ ነው። ደም ፈሶለታል። ዋጋ ተከፍሎለታል። አንድዬ ልጁን አብ ሰጥቶ በመስቀል ላይ አፍስሶ እኛን አንድ አድርጎናል። ጥቁር ብንሆን ነጭ፣ ወንድ ብንሆን ሴት፣ ባሪያ ብንሆን ጨዋ፣ አማራ ብንሆን ጉራጌ፣ ልዩነቱ የለም። በክርስቶስ አንድ ሆነናል። እግዚአብሔር የተባረከ ይሁን። እሱን ነው ጳውሎስ እንደሚገባ ተመላለሱ የሚለው። ለአንድነቱ ጥንቃቄ አድርጉ፣ አንድነቱ እንዳይፈርስ ማለት ነው። አንድነቱ እንዳይታወክ፣ አንድነቱ እንዳይናጋ ተጠንቀቁለት። ለዚህ ይህንን ለመጠበቅ ምን በሉ? ትጉ ይላል። ኢየሱስ ጌታ ነው። የሚጠበቅ አንድነት ነው የተሰጠን። እሱን ነው የሚነግረን ሐዋርያ ጳውሎስ ከቁጥር 1 እስከ 16 ይህ አንድነት እንዴት እንደሚጠበቅ ሲናገር በጣም የሚገርሙ ነገሮችን ያነሳል። ለአንድነቱ ወሳኝ የሆኑ ነገሮች፣ አንድነቱን የምንንከባከብበት የምንጠብቅበት እንዴት እንደሆነ፣ ዝም ብሎ በደመነፍስ አንድነቱን ጠብቁ አይደለም የሚለው። አንድነቱ የሚጠበቀው በመጀመሪያ ለአንድነት ተብሎ የተሰጠን ጸጋ ተረዱ ይላል። ጸጋውን በመረዳት ቅድም ያነበብናቸው ወደ አምስት የሚጠጉ የዘረዘርናቸው እንመጣባቸዋለን። እነሱን ተረዷቸው ነው የሚለው። የአንድነቱን ጸጋ መረዳት ብሎ ቁጥር 1 እስከ ቁጥር 3 ያነሳቸዋል። ሁለተኛ የሚለው የአንድነትን መሰረት ተረዱ ይላል። አንድ ተስፋ፣ አንድ ጌታ፣ አንድ ጥምቀት እያለ ከአንድነቱ ጋር የመጡ ስለሆኑ የአንድነቱን መሰረት እንድንረዳ ከቁጥር 4 እስከ 6 ያነሳል። እንመጣበታለን። እንደገና ሶስተኛ የምትመለከቱት ለአንድነት የተሰጡ ስጦታዎችን እወቁ ይላል፣ ተረዱ ይላል። ስጦታዎች ተሰጥተዋል ለአንድነቱ purpose። ሐዋርያ፣ ነቢይ፣ የወንጌል ሰባኪ፣ አስተማሪ፣ እረኛ ብሎ የሚለው ለአንድነቱ የተሰጡ ናቸው፣ ለአንድነቱ ግንባታ የተሰጡ ናቸው ብሎ ይላል። አራተኛ የሚያመጣው ደግሞ በአንድነት ውስጥ ያለውን እድገት ተገንዘቡ ብሎ ከቁጥር 12 እስከ 16 አንድነት ውስጥ ምን አለ? እድገት አለ ብሎ ያንን በደንብ አድርጎ ያነሳል። ስለዚህ በዚህ አንድነት ህይወት ውስጥ በተጠራነው ጥሪ እንደሚገባ መመላለስ ይገባናል። ለዚህ ነው ፊልጵስዩስ 1:27 ላይ ለክርስቶስ ወንጌል እንደሚገባ ምን በሉ? ኑሩ ይላል። እንደሚገባ ኑሩ። ስብሰባ ስላለን ፈጠን ብዬ የአንድነትን ጸጋ መረዳት የሚለውን ሐሳብ አራት አምስቱንም ነጥቦችን ላንሳላችሁና እንጨርሳለን። የመጀመሪያው የሚያነሳው ትህትና ነው። በአንድነት ውስጥ የተሰጠው ጸጋ ትህትና ነው። ይሄ አንድነት የሚጠበቀው፣ ይሄ አሁን ያልነው ክርስቶስ የሰራው አንድነት የሚጠበቀው ምን ስንሆን ነው?
ትሑታን ስንሆን። ተመልከቱ፣ ሁላችንም ማህበሩ ሁሉ ትሁት ከሆነ፣ በትህትና የሚመላለስ ከሆነ 100% አንድነቱ የተጠበቀ ነው። ትዕቢተኛ ካለ ግን፣ ልብ በሉ፣ ልቡ ያበጠ ካለ ግን፣ እሱ ለራሱ የሚሰጠው ስዕል የተጋነነ ካለ አንድነት አደጋ ውስጥ ነው። Red flag አለ። ለአንድነት አደገኛው ወገኖቼ ሆይ ትዕቢት ነው። ስለዚህ ልበሱ የሚለው እንደ ልብስ እነዚህን ነገሮች ልናስባቸው እንችላለን። አንድ አማኝ ህይወት ውስጥ super የሆነ grace በህይወቱ ቢገለጥ፣ እግዚአብሔር mightily ቢጠቀምበት፣ ሲቆም walk ሲያደርግ አጋንንቶች ቢንጫጩ፣ የማይነካ ከሆነ ግን፣ available ሆኖ ከምዕመኑ ጋር እኩል የማይቀመጥ ከሆነ ግን ትዕቢት አለ። ያ አንድነት አደጋ ውስጥ ነው። ልብ በሉ። ከፍተኛ ችግር ቢገጥመው በአንድ ማህበር ውስጥ አንድነት የሚናጋው ትዕቢተኞች ሲነሱ ነው። ማን አለብኝ የሚሉ፣ የፈለጉትን ማድረግ የሚችሉ የሚመስላቸው አመፀኛ መሪዎች ሲነሱ፣ አመፀኛ ምዕመናን ሲነሱ፣ አመፀኛ አገልጋዮች ሲነሱ፣ ልባቸው ሲያብጥ የማህበር አንድነት ይቀውሳል። ስለዚህ ጳውሎስ ይሄንን ስለሚያውቅ አንድነቱን የሚያሳምረው ቅመም፣ አንድነቱን ረጅም መንገድ የሚያስኬደው ቅመም humble መሆን ነው ይላል። ትሁት። ትህትና ማለት በእኔ ትርጉም አንደኛ እግዚአብሔር፣ ሁለተኛ ባልንጀራ፣ ሶስተኛ ማን? አንደኛ፣ ሁለተኛ ማን? ባልንጀራ። ልብ በሉ፣ ጌታ ኢየሱስ ክርስቶስ ፍቅርን በተናገረበት ክፍል እግዚአብሔርን ውደድ አንደኛው ትእዛዝ፣ ሁለተኛው ትእዛዝ ባልንጀራህን ውደድ፣ ራስህን ውደድ አይደለም ሁለተኛው ትእዛዝ። ስለዚህ እግዚአብሔርን ወዶ አንደኛ፣ ባልንጀራውን የሚወድ ሁለተኛ፣ ያ ሰው ትሁት ነው። ትህትና እሱ ነው፣ እግዚአብሔርን ከዛ ባልንጀራው። ለዚህ ነው በፊልጵስዩስ 2:3 ላይ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። ባልንጀራው ከሱ እንደሚሻል ተሽሎ እንኳን ባይሆን ማለት ነው። እሱ 7 PhD ይዞ high school ያልጨረሰ ባልንጀራ ቢኖረው ከሱ እንደሚሻል መቁጠር ሲያስብ፣ እኔም ማላቀው እኮ እሱ የሚያውቀው አለ፣ እኔ ጋር እኔ ያልደረስኩበት እሱ የደረሰበት አለ ማለት ሲጀምር እውነተኛ ትህትና ነው። ያ ትህትና ማህበሩን ይጠብቀዋል። ማህበሩ ረጅም መንገድ ይሄዳል። ረጅሙን ጉዞ ተያይዘን እንድንቀጥል፣ እግዚአብሔርን እንድናገለግል፣ መንግስቱን እንድናሰፋ የወረደ ልብ ይኑረን፣ ትሑታን እንሁን። ጌታችን ኢየሱስ ክርስቶስ ወገኖቼ ሆይ የትህትና ስታንዳርድ እሱ ነው። እንደሱ ትሁት ማን አለ? በጣም ይገርማል። የሚደንቅ ነው። የሚያስገርም ነው። ትህትና ጌታ በነበረበት ማህበረሰብ በሮም መንግስት እንደ ዝቅተኝነት፣ እንደ አቅም አልባነት፣ እንደ ምስኪንነት በሚቆጠር ማህበረሰብ መካከል ትሁት ሆኖ መታየት ዋጋ ያስከፍላል። ትህትና የተናቀ ነው። በሮም መንግስት ትሁት የሚሆነው ባሪያው ነው። የባሪያዎች character ነው ትህትና። የኔና የእናንተ ጌታ ማህበረሰቡ የሚከተለውን philosophy ጠርምሶ የነበረውን ክብር ትቶ ራሱን ዝቅ አደረገ። አምላክ ሆኖ ሳለ ሰው ሆነ። ትህትና እሱ ነው። ታላቅ ሆኖ ሳለ ራሱን ባዶ አደረገ። የከበረ ሆኖ ሳለ ተዋረደ። ትህትና እሱ ነው። ከፍ ያለ ሆኖ ሳለ ዝቅ አለ። እውነተኛ ትህትና አዋቂ ብንሆን፣ ከፍ ያልን ብንሆን፣ የተማርን ብንሆን፣ ያለን ብንሆን፣ አካውንታችን የጠገበ ቢሆን፣ ብዙ ሀብት ቢኖረን ዝቅ እንበል፣ ትሑታን እንሁን። ያ ትህትና ህብረትን ይጠብቃል። ሁለተኛ የሚያነሳው የዋህነት ነው። የዋህነት ከትህትና ጋር ዝምድና አለው።
ይህ የዋህነት ራስን ለክርስቶስ እውነት በማስገዛት ቅንነትን መልበስ ነው። ለክርስቶስ እውነት ራስን በማስገዛት ቅን መሆን ነው። እዚህ ጋር ያለው ጳውሎስ የሚለው የዋህነት። ይሄ የዋህነት focus የሚያደርገው ከግል ጥቅምና ከግል ዝና ይልቅ የማህበሩን ጥቅም focus ያደርጋል። ልብ በሉ፣ የዋህ ነው ሲባል የግሉን ጥቅም፣ የግሉን ክብር፣ የግሉ ሊያደርገው የሚፈልገውንና የሚችለውን ነገር ለማህበር ጥቅም እንዲውል ሲያደርግ ነው። እሱ ነው የዋህነት። በማቴዎስ ወንጌል 11:29 ላይ ቀንበሬ በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት። ጌታ ኢየሱስ የዋህም ነበረ፣ እንደገናም ትሁትም ነበረ። ቅድም ያየነው ደግሞት እዚህ ጋር ሁለቱም በጌታ በኢየሱስ ክርስቶስ ሕይወት ውስጥ መገለጡን እንመለከታለን። ሶስተኛ የምታዩት ትዕግስት ነው። ትዕግስት በግጭት ጊዜ ራስን መግዛት መቻል ነው። ትዕግስተኛ ነው የሚባል ሰው የትዕግስቱን ልክ ማወቅ የምትችሉት ስትጣሉት ነው፣ ስትነኩት ነው፣ ስትጋጩት ነው። በግጭት ጊዜ ራስን control ካረገ፣ ራሱን መግዛት ከቻለ ትዕግስተኛ ነው። ትክክለኛው የትዕግስት ትርጉም እሱ ነው። የሚያወራው ያለው በማህበር ውስጥ ስላለው ግንኙነት ስለሆነ በተጠራነው መጠራት ስንመላለስ እርስ በርሳችን አንዳችን አንዳችንን የማንታገስ ከሆነ፣ ትንሽ በተነካን ቁጥር የምናኮርፍ ከሆነ፣ በሆነች አጋጣሚ ሁሉ ልባችን የሚሰበር ከሆነ የማህበሩ አንድነት ይናጋል፣ ግንኙነቶች ይበላሻሉ። በመካከላችን ያሉ ግንኙነቶች፣ በትዳር ውስጥ እንኳን ያለው ግንኙነት ዘለቄታዊ የሚሆነው ባል ሚስቱን መታገስ ሲችል ነው። ሚስት ባሏን መታገስ ስትችል ነው። በማህበር መካከል ማለት ነው። ሮሜ 15:5 ላይ በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ። ልብ በሉ። እግዚአብሔር ራሱ የትዕግስት ሁሉ አምላክ ነው። እኛ ኃጢአተኞች ሆነን የሚታገሰን ትዕግስት ስላለው ነው። ስለዚህ የማህበር ግንኙነትና ህብረት የሚዘልቀው ትዕግስት ሲኖር ነው ማለት ነው። ከዛ ፍቅር ይላል። ስንተኛው ማለት ነው ይሄ? አራተኛው ፍቅር ይላል። እዚሁ ጳውሎስ የሚያነሳው ላይ እዚህ ጋር የተገለጠው ፍቅር በቀጥታ ከትዕግስት ጋር ግንኙነት አለው። እግዚአብሔር እኛን የሚታገሰን ስለሚወደን ነው። ልብ በሉ። ወንድሞቻችንን የምንታገሳቸው ስለምንወዳቸው ነው። ፍቅር ድርሻው ቀላል አይደለም። ትዕግስትን የሚባለውን ነገር ለመያዝ ሚስቴን የምወዳት ከሆነ፣ genuinely የምወዳት ከሆነ እታገሳታለሁ። አብረን ስንኖር እንደ ማህበር እርስ በርሳችን እውነተኛ ፍቅር፣ እውነት የምትወዱኝ ከሆነ ባጠፋ እንኳን ትታገሱኛላችሁ። ሰው ሰውን የማይታገሰው ፍቅሩ ፍጹም ስላልሆነ ነው። በፍቅር ነው ታገሱ የሚለው ጳውሎስ የሚያመጣው። ፍቅርን ያመጣው ከትዕግስት ጋር አያይዞ ነው። የአንዳንድ ሰው ትዕግስት ምን አይነት መሰላችሁ? ቁጣውን ያምቀዋል፣ ንዴቱን ይቆጣጠረዋል፣ ሐዘኑን ያጠራቅመዋል። ይህንን የሚያደርገው የሚበቀልበትን አመቺ ቀን ለማግኘት ነው። እውነተኛ ፍቅር፣ ትዕግስት ጋር ያለ ፍቅር በልበ ሰፊነት። ለዚህ ነው አንደኛ ቆሮንቶስ 13 ከ4 ጀምሮ ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም ይልና በደልን አይቆጥርም፣ አያጠራቅምም። በ saving account ውስጥ እያጠራቀመ በቂም፣ በጥላቻ፣ በንዴት opportunity እየጠበቀ ጠብቆ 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 አንድ ቀን እጄ ይወድቃል እያለ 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 የሚኖር ከሆነ ፍቅር ዜሮ የለውም። ይሄ ሰው ፍቅር ውስጥ ያለ ሰው የምትወዱት ከሆነ፣ የምንዋደድ ከሆነ ወገኖቼ ሆይ ትዕግስታችን ፍጹም ነው። የሆነ እንደውም ችግር ላይ ሲወድቅ ያ የጎዳን ሰው ወይ እኛ አንድ ቀን አሳቻ ቀን ብናገኝ የምንለውን ሰው በጎ ነገር አድርገን ተሽለን ስንገኝ፣ በልጠን ስንገኝ ያ የመንፈስ አንድነት ተጠበቀ ማለት። እነዚህን ነገሮች የሚያመጣው ጳውሎስ ዓላማው አንድነቱ የተጠበቀ እንዲሆን ነው። እነዚህ ለአንድነታችን የተሰጡ ጸጋዎች ናቸው። እግዚአብሔር ያፍስስልን። ኧረ አሜን በሉ። እግዚአብሔር ያፍስስልን። ረጅም መንገድ ነው የምንሄደው። ክርስትና ረጅም ጉዞ ነው። በካንሳስ በ ECFC አብረን እያመለክን ዘለቄታ ያለውን ረጅም ጉዞ 2015 መጥቶ 2013 መጥቶ እያለ ሄዶ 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 ጌታ እስኪመጣ ድረስ የምንጓዘው እነዚህ ጸጋዎች በሕይወታችን ሲፈሱ ነው። ፍቅር፣ ትዕግስት፣ ትህትና፣ የዋህነት እነዚህን ስንለብሳቸው ነው። የመጨረሻው ሰላም ይላል። ይሄ ሰላም ማሰሪያ ነው። ልብ በሉ። ልብሳችሁን ለብሳችሁ ለብሳችሁ በቃ የመጨረሻውን ክራባት አምጥታችሁ አንገታችሁ ላይ እንደማስገባት ሰላም የሚለው በቃ ሁሉን አጠቃሎ የተዘረዘረውን ነገር ሰብስቦ ያስረዋል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ፣ ኢየሱስ ጌታ ነው። ሰላም ወገኖቼ ሆይ ወሳኝ ነገር ነው። ይህንን ቆላስያስ 3:15 ላይ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። ለስንት አካል ነው የተጠራ ነው? ለአንድ አካል። ስለዚህ ለአንድ አካል የተጠራንበት የክርስቶስ ኢየሱስ ሰላም በልባችን ይግዛ። ይሄ ሰላም ሙሉ ለሙሉ ሲኖረን የ ECFC ወገኖች በዚህ ያለነው እነዚህ አምስቱ ጸጋዎች በሕይወታችን ሲበዙ wow ይቺ አጥቢያ ቤተ ክርስቲያን heaven ነች ማለት ነው። Unity ያችን፣ fellowship ኣችን፣ መያያዛችን፣ ህብረታችን ድንቅ ነው። ስለዚህ ጳውሎስ የለመነው ልመና እንግዲህ የጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ለምናችኋለሁ ያለው ልመናው ግቡን መታ ማለት ነው። እንጸልይ።